የጨቅላ ህጻናትን ጤና በተመለከተ በማንኛውም ሁኔታ ቅድሚያ ሊሰጠው የሚገባ የአመጋገብ ስርዓት ቢኖር የእናት ጡት ወተት ነው።
የጨቅላ ህጻናት ቤተሰቦችና እናቶች በማንኛውም አግባብ አስገዳጅ ሁኔታ ካልተፈጠረ በስተቀር የእናት ጡታቸውን መመገብ ነው ያለባቸው በተለያየ ምክንያት።
በተለያዩ ምክንያቶች የእናት ጡትን መመገብ ካልተቻለ ወይም ደግሞ ከ6 ወር በላይ ለሆኑ ህጻናት የሚሰጠው ተጨማሪ ምግቦች ቢኖሩም ለደህንነታቸው የሚሰጠው ትኩረት ቀዳሚውን ስፍራ ይይዛል።
የጨቅላ ህጻናት በተለይ የእናቶችን እና የህጻናትን ሞት ከመቀነስ አንጻር የጨቅላ ህጻናት ምግብ ከፍተኛ ትኩረት የሚሰጠው ነው።
የጨቅላ ህጻናት ምግብ እጅግ በጣም ጥንቃቄ የሚያስፈልገው መሆኑ ነው ለጉዳዩ ትኩረት እንዲሰጠው ምክንያት የሆነው እንደ ባለሙያዎቹ።
የዚህን ጥራትና ደህንነት ለማረጋገጥ በመጀመሪያ ደረጃ የገበያ ፍቃድ ጥራትና ደህንነቱ ተረጋግጦ የገበያ ፍቃድ ይሰጣል። እንግዲህ ትኩረት አድርገን የገበያ ፍቃድ እየሰጠናቸው ወደ ገበያ ከሚወጡ የምግብ አይነቶች ውስጥ አንዱ የጨቅላ ህጻናትና የታዳጊ ህጻናት ምግብ ነው።
በተለይ የጨቅላ ህጻናት ምግብ ወሳኝ ነው። ምክንያቱም ከተፈጥሯዊ የህጻናት ሁኔታን በመነሳት ማንኛውንም ምግብ እንደ ትልቅ ሰው መመገብ አይችሉም። ስለዚህ ለነሱ የሚሰጠውን ምግብ ጥራቱ፣ ደህንነት የተረጋገጠ መሆኑን ህብረተሰቡ የእናቶች ትልቅ ሚና አላቸው ማለት ነው።
እነዚህን የምግብ ምርቶች ወደ ሀገር ውስጥ ለማስገባት ፍቃድ የተሰጣቸው ህጋዊ ተቋማት መኖራቸውን ነው የኢትዮጵያ የምግብ የመድኃኒትና የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን የሚናገረው።
እስካሁኑ ሰዓት ድረስ አጠቃላይ ወደ 37 የሚጠጉ የጨቅላ ህጻናት ምግብ የገበያ ፍቃድ ተሰጥቷቸው ወደ ገበያ ላይ እንዲወጡ አድርገናል። ይሄ እንግዲህ አብዛኞቹ የታዳጊ ህጻናት ምግብ የሚባሉት እነዚህን የሚያካትት ሆኖ የጨቅላ ህጻናት ምግብም በዚህ ውስጥ ይካተታሉ። እንግዲህ በተለያየ ሁኔታ በእነዚህ ላይ ብቻም ሳይሆን በሌሎችም ግብአቶች ላይ በመግቢያና መውጫ ኬላ ላይ ቁጥጥር ሲደረግ ህገወጥ ምርቶች ተይዘው እንዲወገዱ የተደረገበት ሁኔታ አለ።
የጨቅላ ህጻናት ምግቦች ጉዳይን ይበልጥ ጥንቃቄ የተሞላ እንዲሆን ካደረጉት ምክንያቶች መካከል ከጤና ጋር በቀጥታ የተያያዙ ውጤት ያላቸው ከመሆኑም ሌላ በገበያው ሂደቱ ላይ የሚታዩ ከህግ ያፈነገጡ ተግባራት የሚጠቀሱ ምክንያቶች ሆነው ይገኛሉ።
ያው የጨቅላ ህጻናት እንትን ተመዝግቦ የገበያ ፍቃድ ማግኘት አለበት። ያ አይደለም። ሁለተኛ ደግሞ የ labeling ችግር አለበት። እንዳልነው ህብረተሰቡ በሚረዳው ቋንቋ የተጻፈው ነገር ምንድነው የሚለውን ነገር ሊያውቀው በሚችለው ቋንቋ መጻፍ እንዳለበት በተለይ በእንግሊዝኛና በአማርኛ ከተቻለ ማለት ነው። ያ እንዲሆን ያው የአዋጁም ያዛል። ነገር ግን ከዚህ ውጪ በሆነ ቋንቋ ሰው ምንድነው የሚለውን ነገር መረዳት በማይችለው ቋንቋ ተዘጋጅቶ የመጡ የጨቅላ ህጻናት ምግብ ያጋጠሙን ማለት ነው።
እነዚህ ከ0 እስከ 12 የሚሉ የህፃናት infant formula ዎች ናቸው። በህገ ወጥ መንገድ ነው ወደ ሀገር ውስጥ የገቡት። በነገራችን ላይ ስናያቸው በጣም በህጋዊ መንገድ ከሚገባው ጋር በጣም ተመሳሳይነት ያላቸው፣ እንዲያውም በልጠው አምረው የሚመጡ፣ በ color አምረው የሚመጡ ናቸው። ሳቢ እንዲሆኑ ማለት ነው።
የህፃናት የምግብ ምርቶች ጥንቃቄ የሚያስፈልጋቸው መሆኑ የሚያግባባ ቢሆንም በጤና ላይ አሉታዊ ውጤት የሚያስከትሉ ምርቶችን ህገወጥ በሆነ መንገድ ወደ ገበያ ለማስገባት የሚደረጉ ጥረቶች መኖራቸውን ነው የስራ ኃላፊዎቹ የሚናገሩት። ከዚህም ሌላ ህጋዊ የሆኑ የምግብ ምርቶች ቢገኙባቸውም ከአያያዝና ከጥንቃቄ ጉድለት የተነሳ ለጤና ችግር የሚያስከትሉ ወደ መሆኑ የሚቃረቡበት አጋጣሚ የሰፋ መሆኑ ነው የሚያስገነዝቡት።
ተቋማቱ ህጋዊ መሆናቸው ብቻ የምርቶቹን ጥራትና ደህንነት ደግሞ አያረጋግጥም። ጥሩ ሆኖ ተመርተው ተሰራጭተው እዛ ሱቅ ላይ ብቻ ይበላሻሉ ማለት ነው። ከዛ አንጻር ህብረተሰቡ የሚገዛውን ምርት አከመቻቸቱን አረጋግጦ ነው መግዛት ያለበት።
ሌሎችም ጉዳዮችን ለጥንቃቄ ያህል ማንሳት ይቻላል።
ህገወጥ ነው። ህገወጥነቱን ካረጋገጥን ምንድነው እዛው ይዘን እንዲወገድ ነው የምናደርገው። ለምሳሌ ይሄ የምታዩት ወተት በድሬዳዋ ኤርፖርት ሲገባ የተያዘ ወተት ነው። አሁን ይሄ ወተት አልተመዘገበም። ወደ ሀገር ውስጥ ገብቶ አሁን ለህብረተሰቡ ሊሰራጭ የተዘጋጀ ማለት ነው። ያልተመዘገበ፣ ምንነቱ ያልታወቀ፣ የትኛው ፋብሪካ ያምርተው፣ ህጋዊነቱ ያልተረጋገጠ ወተት ነው። ይሄ ደግሞ በህጋዊ መልክ በድሬዳዋ መግቢያና መውጫ ኬላ ሲገባ የተያዘ ነው። ምንድነው ችግሩ? በ inspection ወቅት ወተቱን ስንፈትሸው ምንድነው እንዳለ ክዳኑ ተፈቶ ማሸጊያው ክፍት ሆኗል። ማለትም አብጦ ከውስጡ ጋዝ produce አድርጎ ተነፋፍቶ አብጦ የተከፋፈተ ነው ሲመጣ እዚህ ማለት ነው።
ከየት እንደመጣ የሚታወቅ አይደለም። ተመሳስሎ የተሰራ ሊሆን ይችላል። በዛ ላይ በጥሩ የአየር ሁኔታ የመጣ አይደለም። ስለዚህ እነዚህ በጣም አደገኛ የሆኑ ወተቶች ናቸው። ከዛም በተጨማሪ ምግብ እየወሰዱ ነው ብለን ስናስብ መርዝ እየወሰዱ ሊሆን ይችላል።
ህብረተሰቡ ምርቱን ከመግዛቱ በፊት፣ ገዝቶ ከመጠቀሙ በፊት ገላጭ ጽሁፎቹ በአማርኛ ወይም በእንግሊዘኛ የተጻፉ መሆናቸውን ማረጋገጥ አለበት። ለአብነት የምርቱ ስም ያስፈልጋል። የሚጠቀመው ምርት ስሙ ማን ነው የሚለው ማወቅ አለበት። ምርቱን የሚጠቀመው ምርት ማን ነው ያመረተው፣ የት ነው የተመረተው፣ አድራሻው የት ነው የሚለውንም ማወቅ አለበት። ከዛ አለፍ ብሎ የምርቱ የምግብ ንጥረ ነገር ይዘት ምንድን ነው፣ ምርቱ የተመረተበት ግብአቶችስ ምንድን ነው የሚለውን ዝርዝሮች መያዝ አለበት። ከዚህ አለፍ ብሎ ምርቱ መቼ ነው የተመረተው፣ መጠቀሚያ ጊዜውስ እስከ መቼ ነው የሚያበቃው የሚለውንም አይቶ አጠቃቀሙንም በአግባቡ እዛ ላይ በተቀመጠው አግባብ መጠቀም አለበት ማለት ነው።
ደህንነታቸውና ጥራታቸው ያልተጠበቁ የጨቅላ ህጻናት ምግቦች በተለይ በተጠቃሚዎች ጤና ላይ የሚያስከትሉት ከፍተኛ የጤና ችግር ለመገመት እንኳን የሚያዳግት መሆኑ ነው ለጉዳዩ ከፍተኛ ትኩረት ሊሰጠው እንደሚገባ የሚያስማማው። ማስማማት ብቻ ሳይሆን ዓለም አቀፍ ደንብ እንዲወጣለት የተደረገው።
የጨቅላ ህጻናትና የታዳጊ ህጻናት ምግብን አስመልክቶ በዓለም አቀፍ ደረጃ የ International Breast Milk Substitute Code የሚባል አለ። እሱ እንግዲህ በዓለም አቀፍ ጤና ድርጅት የጸደቀና ሁሉም አባል ሀገራት የተስማሙበት ኮድ ነው። ይህንን ኮድም ሀገራችን ተቀብላ እንደ ተቆጣጣሪ መስሪያ ቤትም መመሪያዎቻችን በተለይ የጨቅላ ህጻናት መመሪያዎቻችን፣ የማስፈጸሚያ የተለያዩ ዶክመንቶቻችን ይህንን እንዲቃኝ ደንቡም አዋጁም ይህንን ሊያስከብር በሚችል መልኩ የተቃኘ ነው።
ይህ መሰረታዊ ደንብ ሆኖ ተግባር ላይ እንዲውል እየተደረገ ቢሆንም ከእያንዳንዳችን የሚጠበቅ ጉዳይ መኖሩ አልቀረም። የእናት ጡት ወተት መተኪያ የሌለው የተፈጥሮ ምግብ መሆኑን በመገንዘብ ልጆቻችንን ልንታደግ እንደሚገባን።
በማንኛውም አግባብ የጨቅላ ህጻናት ምግቦች ከእናት ጡት ወተት ጋር ምንም እንደማይስተካከሉ ግንዛቤ ወስደው እናቶች ስልጣኔ እንዳልሆነ፣ አንዳንድ ጊዜ አሁን የፎርሙላዎችን ከተለያዩ መሸጫ ቦታዎች ገዝቶ ለጨቅላ ህጻናት መመገብ እንደ ዘመናዊ አኗኗር ወይም እንደ ስልጣኔ ይወስዳሉ ከግንዛቤ አንጻር። ስለዚህ ግንዛቤ ስንፈጥር ሁሌም የሚወዱትን ጨቅላ ህጻን ማጣት አይፈልጉም በፎርሙላ በመጠቀማቸው። ከዛ አንጻር ግንዛቤ እየፈጠርን ነው ያለነው። ቁጥጥር በራሱ ያው ህብረተሰቡን አይጠብቅም፣ ተቋሙ ይሄን ያምናል። ከዚህ አንጻር ህብረተሰቡ የቁጥጥሩ ባለቤት እንዲሆን እነዚህን ግንዛቤ የመፍጠር ስራዎችን እየሰራን ነው ያለነው ማለት ነው።
እንግዲህ የጨቅላ ህጻናት ምግብ የእናት ጡት ወተትን እንደማይተካ አስረግጠን ማስቀመጥ ያስፈልጋል።
ጉዳዩ እንዲህ በቀላሉ የሚታይ አይደለም። የህፃናት ምግቦችን በተለይ አነሳን እንጂ አጠቃላይ ወደ ሀገር የሚገቡ የምግብ ምርቶችን ደህንነትና ጥራት ጠብቀው እንዲገቡ ለማድረግ የሚደረግ የዘወትር ጥረት መኖሩ አልቀረም። በዘርፉ የሚታዩ ችግሮችንም ለመከላከል ሁሉም ባለድርሻ አካላት ኃላፊነት ቢኖራቸውም የቁጥጥር ስራውን በተመለከተ በተለይ የባለስልጣን መስሪያ ቤቱ ኃላፊነት ከፍተኛ መሆኑ ይታመንበታል። የባለስልጣኑን ጥረትና ተግባር በቀጣይ ፕሮግራማችን እንመለስበታለን።